ኢሳያስ አፈወርቂ በአምሳሉ ወያኔን ፈጠረ። ከዚያ በኋላ ወያኔ ደግሞ ማንን ፈጠረ? ሸኔን ፈጠረ፣ ፋኖን ፈጠረ፣ ልደቱ አያሌውን ፈጠረ፣ ጀዋርን ፈጠረ።
የኢትዮጵያ ታሪካዊ ጠላት conventional ውጊያ አድርጎ ኢትዮጵያን መገዳደር እንደማይችል አሁን ያውቃል።
ግብጽ፣ ከዛ ሲቀጥል ሻዕቢያ፣ ከዚያ በኋላ ወያኔ የሚባሉት ናቸው የኢትዮጵያ ታሪካዊ ቀንደኛ ጠላቶች።
በመሆኑም ምክንያት የኛ ታሪካዊ ጠላት ወደኛ ሀገር የሚልከው proxy war ነው።
Proxy war ማለት እዚሁ ኢትዮጵያ ውስጥ ተወልደው ያደጉ ባንዳዎችን በገንዘብ በመግዛት ኢትዮጵያ በጠላት ሳይሆን በራሷ ልጆች እንድትፈርስ የማድረግ የጠላት ሴራና ስትራቴጂ ነው።
ማለትም easily ሰዎችን በትንሽ ገንዘብ ገዝተህ ጠመንጃ አስታጥቀህ ሚሊሻ ልታደርግ ትችላለህ። ይሄንን ያያሉ።
በጣም በትንሽ ገንዘብ ተገዝቶ የሀገሩን ጥቅም አሳልፎ ለመስጠት የተዘጋጀ ኢትዮጵያዊ አለ ብለው ያምናሉ። በዚህ ያክል ነው፣ በዚህን ያክል ደረጃ ነው የሚንቁ።
ከተቻለ ትናንሽ ኢትዮጵያዎችን መፍጠር፣ ካልተቻለ ደግሞ ደካማ፣ ስለ ራሷ መናገር የማትችል፣ resource ኧን የማትጠቀም፣ በቀላሉ እጇን የምትሰጥ ልፍስፍስ ሀገር እንድትኖር ፈልገው ነው።
ማለት ኢትዮጵያ ፈርሳ የሆነ ኦሮሚያ ክልል፣ አማራ ክልል፣ ታላቋ ትግራይ ምናምን ሶማሌ የምትለው ትናንሽ ሀገር እንዲኖር ይፈልጋሉ። ይቺን ወሬ ልደቱ አያሌው ሰሞኑን ካወራት ወሬ ጋር አያይዙልኝ። ፋኖ ለምን ተፈጠረ፣ ሸኔ ለምን ተፈጠረ ካልከኝ የኛ እድገት በኢትዮጵያ ድህነት ላይ የተመሰረተ ነው ብለው የሚያስቡ ህዝቦች ያሉባት ግብጽ የምትባል ታሪካዊ ጠላት አለች። ሰላም ለእናንተ ይሁን። እንዴት አመሻችሁ? የመሆን መልቲሚዲያ ቤተሰቦች፣ ብሩክ የሺወርቅ አሰፋ ነኝ ከመሆን መልቲሚዲያ። ዛሬ በአንድ ሁለት ዋና ዋና ርዕሶች ላይ የተወሰነ ቆይታ የምናደርግ ነው የሚሆነው። በዋናነት በመከላከያ ቢሮ ውስጥ ወይም በመከላከያ ሚኒስቴር ውስጥ የመከላከያ ዲፕሎማሲ ኃላፊ ሆነው የሚሰሩት ሜጀር ጀነራል ተሾመ ገመቹ ከፕራይም ሚዲያ ጋር ያደረጉት ቆይታ ነበረ። በዛ ቆይታቸው ያነሷቸው ዋና ዋና የሚባሉ ነጥቦች አሉ። እስከዛሬ በዚህ በ2017 ዓ.ም የተከናወኑ ተግባራትን የዳሰሱበት እንዲሁም በመከላከያ ዲፕሎማሲ ዘርፍ የተገኙ ስኬቶችን የዳሰሱበት ነውና በጣም ውጤታማ የሆኑ ስራዎችና መነገር ያለባቸው ህዝብም ሊያውቃቸው የሚገቡ ተግባራት ስለሆኑ እነሱ ላይ ትኩረት አድርገን የምንወያይ ነው የሚሆነው። እንግዲህ የሜጀር ጀነራል ተሾመ ገመቹ ማን ናቸው ለሚለው ጥያቄ በመከላከያ ሰራዊት ውስጥ የመከላከያ ዲፕሎማሲ ቢሮ ኃላፊ ናቸው። ሰውየው በጣም smart የተማሩ ሰው ናቸው። የ2017ን የመከላከያ ዲፕሎማሲ ስኬት ነበር የገመገሙት ጀነራሉ እና ያነሷቸው ነጥቦች በጣም ወሳኝ የሆኑ እንዲሁም ደግሞ እነ ልደቱ አያሌው እነ ጀዋር መሐመድ እያደረጉ ካለው እንቅስቃሴ ጋር በቀጥታ የሚገናኝ መረጃ ስለሰጡ ከዛ ጋር አንድ ላይ አድርጋችሁ እንድታዩት ስለፈለግኩ ነው የእሳቸውን interview ዛሬ ለመወያያ ይዤው የመጣሁት። ምን ይላሉ ጀነራሉ? በአፍሪካ ቀንድ ላይ እንዳለ ሀገር፣ ማለት በጣም ብዙ ጂኦፖለቲካዊ ችግርና ጫና እንዳለበት ሀገር፣ ለዓለም አቀፉ ማህበረሰብ ያለብንን ጫና፣ ልንከላከለው ወይም ልንጋፈጠው የሚገባንን ተግዳሮትና ፈተና ለዓለም ሕዝብ እና ለዓለም መንግስታት ሀገራት ማሳወቅ ነበረብን። ያንን በተሳካ ሁኔታ ለዓለም አቀፉ ማህበረሰብ በማሳወቅ ስኬታማ የሆነ ስራ የሰራንበት አመት ነው ይላሉ ሜጀር ጀነራል ተሾመ ገመቹ። በዋናነት ሲያነሱ ካሳኳቸው የዲፕሎማሲ ግቦች በዋናነት ያነሱት ከግብጽ ጋር ባለው ልዩነት ጋር ተያይዞ እንዲሁም ደግሞ ዶክተር አብይ ከሶማሌላንድ ጋር የወደብ ጥያቄ በማንሳቱ የዋናዋ ሶማሌ መንግስት የኢትዮጵያ መከላከያ ሰራዊት ከቀጠናው እንዲወጣ ወይም የሰላም ማስከበር ሂደታችንና ስራችን እንድናቆም ከፍተኛ ግፊት ነበረ፣ የዛሬ አንድ ዓመት በፊት አካባቢ ማለት ነው። እና ያኔ የኢትዮጵያ መከላከያ ሰራዊት በሰላም ማስከበሩ ውስጥ እንዲቆይ፣ በሶማሊያ ውስጥ እንዲቆይ የኢትዮጵያ መከላከያ ሰራዊት ውስጥ ያለው የመከላከያ ዲፕሎማሲን የሚመሩት ይህ ሜጀር ጀነራል ተሾመ ገመቹ የሚባሉት ሰው እጅግ በጣም ከፍተኛ ሚና እንደተጫወተ ቢሮ የዲፕሎማሲ ቢሮ እሳቸው ብቻ ሳይሆኑ እንደ ቡድን ከፍተኛ ስራ እንደሰሩ ነው ያሳዩት። ይህንንም ያደረጉት እንዴት ነው? ከ12 በላይ ሀገራት ይላሉ። ከ12 በላይ የአፍሪካ ሀገራት ከጎናችን እንዲቆሙ በማድረግ በኢጋድም በአፍሪካ ህብረትም በኩል እነዛን ሰዎች በማሳመን የኢትዮጵያ መከላከያ ሰራዊት ከሌለ፣ በሰላም ማስከበር ውስጥ የማይቀጥል ከሆነ፣ እነዚህ እኛን ተክተው ወይም እኛን ወክለው እዛ ሰላም ማስከበር ውስጥ እንገባለን የሚሉ ሀገራት ሰላሙን ሊያስከብሩ እንደማይችሉ፣ 20 ሜትርም 20 ኪሎ ሜትርም መራመድ እንደማይችሉ። እንግዲህ የኢትዮጵያ መከላከያ ሰራዊት ሶማሊያ ውስጥ ከ200 በላይ ኪሎ ሜትር radius የሚሸፍን ነው። የኢትዮጵያ መከላከያ ሰራዊት የሚጠብቀው አካባቢ አልሸባብ ድርሽ የማይልበት አካባቢ ማለት ነው። እንደውም ምን ይላሉ ጀነራሉ ሲያወሩ፣ አልሸባብ እኮ የሶማሊያ መንግስትን ያላወረደበትና ያልገለበጠበት ምክንያት የኢትዮጵያ መከላከያ ሰራዊት ስላለ ነው ይላል። እና እነዚህን ሀገራት በማሳመን የኢትዮጵያ ሰላም አስከባሪ ጦር እዛው ሶማሊያ ውስጥ እንዲቆይ ያስቻልንበት ጥረትና የዲፕሎማሲ አካሄድ በጣም ውጤታማ ነበር ይላሉ።
የመጀመሪያው ነገር እንግዲህ ቅድም እንዳልኩት የፖለቲካ ድጋፍ የማግኘት ስራ በተከታታይ የሰራንበት አመት ነው ያለው። የአምናውን ብቻ ያነሳን እንደሆነ ሶማሌ ላይ በጣም ዓለም የሚያውቀው ታላቅ ስራ ሰርተን፣ የሚያስከብር ስራ ሰርተን በጠላቶቻችን ምክንያት ተዋርደን እንድንወጣ ስራ የተሰራበት፣ ተንኮል የተሰራበት ሁኔታ ነው የነበረው። ይህንን ነገር ብቻችንን መወጣት እንደማንችል፣ ድጋፍ እንደሚያስፈልገን በማወቅ በሀገር ደረጃ ከሚሰራው ድጋፍ በተጨማሪ መከላከያ ባፈራቸው ተቋማዊ ወዳጆች ሀገሮች አማካኝነት ተጽዕኖ እንዲፈጥሩና ይህንን ነገር በድል እንድንቋጭ ስራዎች ተሰርተዋል። መከላከያ ደረጃ ላይ መጥቶ 12 ሀገሮች ተጽዕኖ እናደርጋለን፣ እናንተ እዛ መሳተፍ አለባችሁ ብለው ደግፈውናል። ይህንን ስናደርግ በጣም justify አድርገን ነው፣ like እኛ እንገባለን፣ እኛ ነን ትልቅ፣ እኛ ነን ብቁ ማለት ብቻ ሳይሆን ኢትዮጵያ እዛ ብትገባ የምትጫወተው ሚና፣ ብትቀር ደግሞ ሌሎቹም ላይ ቀጠናውም ላይ የሚደርስ ተጽዕኖ፣ ለምሳሌ mission ውስጥ እንዲቀሩ የተፈለጉ ሀገሮች 300 ኪሎ ሜትር በጥልቀት ሄደው እየተዋጉ እኛ የምንለቃቸውን ቦታ መያዝ ነበረባቸው። እንኳን ቦታውን መድረስ አይደለም 20 ኪሎ ሜትር ሳይደርሱ ሳንድዊች እንደሚሆኑ በደንብ በገሃድ ለወዳጆቻችን በደንብ ገልጸንላቸዋል። ይህንን እንዳለ ነው የገዙት። ትክክል ናችሁ፣ አይችሉም፣ አቅማቸው አይደለም ብለው ይሄን አድርገዋልና ይህንን ነገር ለኢትዮጵያ የማያደርጉ ከሆነ ገንዘብ አናዋጣም እስከ ማለት ደርሰዋል ወዳጆቻችን። አሁን ገንዘብ እያዋጡ ያሉት ማለት ነው። ይሄ great achievement ነው።
እንግዲህ እነሱ ባደረጉት ትግል ነው መንግስት እንደ መንግስት በጠቅላይ ሚኒስትር የሚመራው እንዲሁም በውጭ ጉዳይ ሚኒስትር የሚመራው የዲፕሎማሲ መንገድ እንዳለ ሆኖ የመከላከያ ዲፕሎማሲ ቢሮ ደግሞ በራሱ በመከላከያ በኩል የሚያገኛቸውን ሰዎች ሄዶ አሳምነው እንትኖች ማለት ነው የኢታማዦር ሹሞች፣ የየሀገራቶቹን ኢታማዦር ሹሞች በቀጥታ በማናገር እንዲሁም ከመሪዎች ጋር በመገናኘት የኢትዮጵያ ሰላም አስከባሪ ጦር ሶማሊያ ውስጥ እንዲቆይ ከፍተኛ ሚና ተጫውተዋል። ሶማሊያ ውስጥ መቆየቱ የኢትዮጵያ መከላከያ ሰራዊት ምንድን ነው የሚጠቅመው ልትሉ ትችላላችሁ። ሰላም አስከባሪ ሆኖ ሶማሊያ ውስጥ እንዲቆይ ይህን ያክል ፈተና የሆነበትና ይውጣልኝ ካለ ለምን አይወጣም የሶማሊያ መንግስት የሚል ሰው ሊኖር ይችላል። ነገር ግን የሶማሊያ መንግስት ሲወጣ የኢትዮጵያ መንግስት ወይም የኢትዮጵያ መከላከያ ሰራዊት ከሰላም ማስከበር mission ኑ ወጥቶ ከሶማሊያ እንዲወጣ ሲደረግ የሚገባው በምትኩ ማን ነው? የግብፅ ሰራዊት ነው። ግብፅ እንድትገባ ነበር ያ ሁሉ ጫና ሲደረግብን የነበረው። እኛን የኢትዮጵያ መከላከያ ሰራዊት ሶማሊያ ውስጥ ያስከብረው የነበረውን አካባቢ የግብፅ ጦር እንዲረከብና የኢትዮጵያ መከላከያ ሰራዊት እንዲወጣ ነበር ጫናው የነበረው። ከዚያ በኋላ የግብፅ ጦር እዛ ይገባል። በሶማሊያ በኩል የሚፈልጉትን ታጣቂ የሚፈልጉትን አሸባሪ እየላኩ ሀገርን ለማመስና ለመበጥበጥ ይመቻቸው ነበር። የኢትዮጵያ መንግስት ደግሞ የሶማሊያን ሰላም ከማስከበር ባሻገር የጎረቤቶቻችንን ሰላም ማስከበር የራሳችንን ሰላም መጠበቅ ነው በሚለው መርህ መሰረት የኢትዮጵያ መከላከያ ሰራዊት እዛ እንዲቆይ ይፈልግ ነበርና የዲፕሎማሲው መንገድ መከላከያ በራሱ የሄደበት የዲፕሎማሲ መንገድና ሀገራቱና መንግስታቱን በማሳመን ሰራዊታችን እዛው ሰላም በማስከበሩ ሂደት ውስጥ እንዲቆይ ማድረጋችን ዛሬ ለደረስንበት ስኬት ውጤታማ የሆነ ስራ ጠላቶቻችን መግቢያ እንዳያገኙ ቀዳዳዎችን የደፈንበት ነው ሲሉ ነው የሚያነሱ። ሁለተኛው የመከላከያ ዲፕሎማሲ የስኬት መንገድ ነው ብለው የሚያነሱት ሜጀር ጀነራሉ ጠላቶቻችን የሚልኩብንን የ proxy war ማስቆም የቻልንበት ነው ይላል። እንግዲህ ኢትዮጵያ ታሪካዊ ጠላቶች አሏት አሉ። ከኢትዮጵያ ታሪካዊ ጠላቶች መካከል ዋናዋ ግብጽ ነች። የኢትዮጵያ ታሪካዊ ጠላት የምትባለው ይቺ ግብጽ፣ ከዛ ሲቀጥል ሻዕቢያ፣ ከዚያ በኋላ ወያኔ የሚባሉት ናቸው የኢትዮጵያ ታሪካዊ ቀንደኛ ጠላቶች። ወያኔ ኢትዮጵያዊ ነው ብሎ የሚያስብ ሰው ካለ የወያኔን አፈጣጠር አያውቅም ማለት ነው። ወያኔ ማለት ኢትዮጵያ ትግራይን ቅኝ ገዝታለች ብለው የሚያምኑ፣ የቅኝ ግዛት mentality የተጠናወታቸው፣ ከኢትዮጵያ ውስጥ ተፈጥረው ኢትዮጵያ ውስጥ ተፈጥረው እንደ ኢትዮጵያ የማያስቡ፣ የጠላትን አጀንዳ የሚያስፈጽሙ፣ ኢትዮጵያን በቅኝ ግዛት ይዘው ለ27 ዓመት የኖሩ ባንዳና የጠላት አጀንዳ አስፈጻሚዎች ናቸው ወያኔዎች። ስለዚህ እነዚህ የኢትዮጵያ ታሪካዊ ጠላቶች ይባላሉ። እነዚህ ጠላቶቻችን ግን ይላሉ ጀነራሉ በቀጥታ በ conventional war ወይም በ conventional ጦርነት ወይም በመደበኛ ጦርነት የኢትዮጵያ መከላከያ ሰራዊት መገዳደርና ማስቆም አይችሉም። ዛሬ ይህንን ያውቁታል። ይህንን እውነት ስለሚያውቁ የሚያደርጉት ምንድነው? Proxy war ነው የሚሞክሩት። Proxy war ማለት የተልእኮ ጦርነት፣ ባንዳዎችን እየገዛ ጠላት ጉዳይ አስፈጻሚዎችን ልክ እንደ ወያኔ፣ እንደ ሸኔ፣ እንደ ፋኖ አይነት የምትላቸውን የጠላት ጉዳይ የሚያስፈጽሙ ባንዳዎች ትገዛና የ proxy war በአንድ ሀገር ላይ ማወጅ ትችላለህ።
ኢትዮጵያ ታሪካዊ ጠላት አላት። የኢትዮጵያ ታሪካዊ ጠላት conventional ውጊያ አድርጎ ኢትዮጵያን መገዳደር እንደማይችል አሁን ያውቃል። በመሆኑም ምክንያት የኛ ታሪካዊ ጠላት ወደኛ ሀገር የሚልከው proxy war ነው። የተልእኮ ጦርነት ነው የሚልከውና
ምክንያቱም ግብጽ መጥታ ኢትዮጵያ ላይ በቀጥታ ጦርነት ልታውጅ የምትችልበት የለም። በታሪክም እንደምናየው ግብጽ ከ17 ጊዜ ነው ከ15 ጊዜ በላይ ኢትዮጵያን ለመውረር ሙከራ አድርጋ 17ቱንም ጊዜ ተሸንፋ ተመልሳለች በኢትዮጵያ፣ ያውም በድሮ አባቶቻችን ዘመን ማለት ነው። እና ምንም አይነት የጦርነት የድል ስኬት የላትም ሲጀመር ግብጽ። እና የኢትዮጵያ መከላከያ ሰራዊት ፊት ለፊት መጥተው መግጠም እንደማይችሉ ስለሚያውቁ፣ እንዲሁም ደግሞ ያለንበት ጂኦፖለቲክስ አቀማመጣችን ራሱ በመካከላችን አገራት ስላሉ አንዱን ሀገር ተሻግሮ መምጣት ግድ ይላል ጦርነት ለመጀመር። የሆነ ሆኖ ግን አሁን በ conventional war የኢትዮጵያ መከላከያ ሰራዊት መድፈር እንደማይችሉ ያውቁታል። ስለዚህ የሚመርጡት የ proxy war ነው ይላል ጀነራሉ ሲያወሩ። እና የ proxy war ን እነዚህ የጠላት ጉዳይ አስፈጻሚዎች ወይም የኢትዮጵያ ታሪካዊ ጠላቶች የ proxy war ን የሚፈልጉት ለምንድን ነው? አንደኛ በጣም ርካሽ ነው ብለው ያስባሉ አሉ።
ይሄ የተልእኮ ጦርነት ሲላክ ደግሞ ሁለት ነገሮችን በማየት ነው። አንደኛ ርካሽ ነው ብሎ ያምናሉ። በመሆኑም ምክንያት ከተቻለ ትናንሽ ኢትዮጵያዎችን መፍጠር፣ ካልተቻለ ደግሞ ደካማ፣ ስለ ራሷ መናገር የማትችል፣ resource ኧን የማትጠቀም፣ በቀላሉ እጇን የምትሰጥ ልፍስፍስ ሀገር እንድትኖር ፈልገው ነው። በጣም በጀት መድበው strategically አልመው ነው የሚሰሩት። አሁን እኔ በቃል አልዝቤ እንደምናገረው አይደለም። ይሄ ደግሞ ረጅም ጊዜ ያስቆጠረ ነው። ስለዚህ በዚህ ምክንያት ይህንን ጠላት ይልካሉ።
ርካሽ ነው ማለት የሚገዟቸው ባንዳዎች አሉ። የሚገዟቸውን ባንዳዎች አሁን ለምሳሌ ለፋኖ፣ ለሸኔ ወይም ለነ ልደቱ አያሌው አይነት ገንዘብ ሰጥቶ ኢትዮጵያ ላይ against እንዲነሱ ለማድረግ ለነሱ በጣም ቀላል ነው። ምክንያቱም በርካሽ ዋጋ የሚገዙ፣ የጠላትን ጉዳይ አሳልፈው የሚሰጡ፣ የሀገራቸው ጉዳይ ጉዳያቸው ያልሆነ፣ ኢትዮጵያ ውስጥ ተፈጥረው ኢትዮጵያን ለማጥፋት የሚሰሩ የኢትዮጵያ ባንዳ ልጆች አሉ። ኢትዮጵያን ባንዳም አርበኛም ተወልዳለች እና እነዚህም ባንዳ ልጆች ለመግዛት በጣም ርካሽ ነው ለነሱ። በርካሽ የሚገዙ የረከሱ ሰዎች ናቸው እነዚህ። ይህን የሚያደርጉት ለሁለት ዓላማ ነው ይላሉ። አንደኛ ከተቻለ ከተሳካላቸው በጣም ትናንሽ የሆኑ ሀገሮች ኢትዮጵያ ውስጥ እንዲፈጠሩ ማድረግ። የመጀመሪያው የነዚህ የ proxy war በኢትዮጵያ ውስጥ የሚልኩ የጠላት አጀንዳ የጠላት ጉዳይ አስፈጻሚዎች ወይም የኢትዮጵያ ታሪካዊ ጠላቶች የመጀመሪያው ይህንን proxy war የሚጠቀሙበት ዋና ዓላማ ኢትዮጵያ ውስጥ ትናንሽ ሀገሮች እንዲፈጠሩ ማድረግ ማለት ኢትዮጵያ ፈርሳ የሆነ ኦሮሚያ ክልል፣ አማራ ክልል፣ ታላቋ ትግራይ ምናምን ሶማሌ የምትለው ትናንሽ ሀገር እንዲኖር ይፈልጋሉ። ይቺን ወሬ ልደቱ አያሌው ሰሞኑን ካወራት ወሬ ጋር አያይዙልኝ። ልደቱ ምንድን ነው ያለው? አሁን ካለው ኢትዮጵያ ውስጥ ካለው እልቂትና ጦርነት አንጻር አለ ሶስት አራት አምስት ሀገርም ሆነን አንድ ላይ ሶስት አራት አምስት ሀገርም ሆነን በሰላም መኖር ብንችል እድለኞች ነበርን አለ። የኢትዮጵያ ታሪካዊ ጠላቶች የ proxy war የሚያሰማሩብን በሚዲያውም ዘርፍ ይሁን በሜዳ ትግልም ይሁን ጠላቶችን እያስታጠቁ የባንዳ ዓላማ የጠላት ዓላማ የሚያስፈጽሙ ባንዳዎችን እያስታጠቁና እየገዙ በሀገራቸው ላይ እንዲነሱ የሚያደርጉት ትናንሽ ሀገራትን ለመፍጠርና ኢትዮጵያ የምትባለውን ትልቋን ሀገር ለማፍረስ ነው። Proxy war ማለት የተልእኮ ጦርነት ማለት ነው። Proxy war ማለት ራሱ ኢትዮጵያዊ የሆነውን ዜጋ ጠላት መጥቶ ሊያደርገው ያልቻለውን፣ ኢትዮጵያን ለማፍረስ ያልቻለውን፣ ከግብጽ መጥቶ የግብጽ ሰራዊት መጥቶ የኢትዮጵያን ሰራዊት አሸንፎ ማድረግ ያልቻለውን ነገር እዚሁ ኢትዮጵያ ውስጥ ተወልደው ያደጉ ባንዳዎችን በገንዘብ በመግዛት ኢትዮጵያውያኖች ውስጥ እርስ በርስ መከፋፈልና የእርስ በርስ ጥላቻ በመፍጠር ኢትዮጵያ በጠላት ሳይሆን በራሷ ልጆች እንድትፈርስ የማድረግ የጠላት ሴራና ስትራቴጂ ነው። ይሄ ካልተሳካስ፣ ኢትዮጵያን የማፍረስና ትናንሽ ሀገር የማድረግ አጀንዳው ካልተሳካ ሁለተኛው mission ምንድን ነው? ወይም ሁለተኛው እቅድ? ሁለተኛው እቅድ በጣም ደካማ የሆነች፣ አቅም የሌላት፣ መብትና ፍላጎቷን ጥቅሟን ማስከበር የማትችል፣ ስለ ራሷ እንኳን መናገር የማትችል ሀገር፣ ደካማ የሆነች፣ የተጎሳቆለች፣ ከድህነት ያልወጣች፣ የተናቀችና የተዋረደች ኢትዮጵያን መፍጠር ነው የጠላት strategic አጀንዳና ዓላማ። አባይ ግድብን እንዳንገድብ ስንጠየቅ የነበረው 12 ጊዜ ተከሰን Security Council የቀረብነው የራሳችንን resource እንዳንጠቀም ነው። መለስ ዜናዊ የሚባል የባንዳ ልጅ የአሰብ ወደብን አሳልፎ የሰጠው ኢትዮጵያ እንዳታድግና እንዳትለወጥ የጠላት አጀንዳን የሚያስፈጽም ሰው ስለሆነ ነው። 120 እና 130 ሚሊዮን ሕዝብ ይዛ ወደብ የሌላት፣ ያውም ደግሞ የባህር በሯን አሳልፋ የሰጠች፣ እስከ ዘይላ ወደብ ድረስ ሂዳ ትገዛ የነበረች ሀገር ዛሬ አንድ ወደብ ደርቆባት፣ አንድ ወደብ ናፍቋት ወደብ ከሶማሌላንድ እንድንለምን ያደረገን መለስ ዜናዊ የሚባል የሰይጣን ቁራጭ የኢትዮጵያ ስልጣን ላይ መጥቶ የተሾመ ቀን ነው። ይህ አጀንዳ የጠላት ነው። ወያኔ ኢትዮጵያ አይደለም፣ ወያኔ ጠላት ነው የምንለው ለዚህ ነው። የትኛው ሀገር ነው የራሱን ሀገር እንድትገነጠል እውቅና ሰጥቶ እኔ ገንጥያታለሁ እናንተ እውቅና ስጡልኝ ብሎ እውቅና የሚጠይቀው የትኛው ሀገር መሪ ነው? ኤርትራን እኮ እውቅና ሰጥቶ የገነጠለ የመጀመሪያው ታሪካዊ መሪ፣ የራሱን ሀገር ገንጥሎ ለመገንጠሏም እውቅና ሰጥቶ ከዚያ በኋላ ሌሎች ሀገራት እውቅና ስጡልኝ እኔ ገንጥዬ እውቅና ሰጥቻታለሁ ብሎ ለኤርትራ እውቅና እንዲሰጣት ያደረገ ብቸኛው የራሱን ሀገር በቅኝ ግዛት የገዛ ጠላት፣ የጠላት ተላላኪ ባንዳ፣ የባንዳ ልጅ ማለት እኮ መለስ ዜናዊ ነው። እና ይህንን አይነት አጀንዳ የሚያራምዱ ሰዎች የኢትዮጵያ ስልጣን ላይ መጥተው በተቀመጡ ጊዜ ኢትዮጵያ የራሷን ጥቅም አሳልፋ ሰጥታለች። የራሷን resource መጠቀም የማትችል ብኩን ድኩም እያላት እንደሌላት ሆና በድህነት ለሌሎች መትረፍ መስጠት ማበደርና ለሌሎች መመጽወት የምትችለው ሀገር ተበዳሪና ድሃ ተመጽዋች ሆና እንድትኖር ያደረጓት እንደዚህ አይነት ደካማ የሆነች ሀገር እንድትኖር በ strategic፣ በበጀት፣ በእቅድ በጣም ለረጅም ዓመት የሚሰሩ የኢትዮጵያ ታሪካዊ ጠላቶች ስላሉ ነው ይላሉ ጀነራሉ ሲናገሩ።
በቀላሉ እጇን የምትሰጥ ልፍስፍስ ሀገር እንድትኖር ፈልገው ነው። በጣም በጀት መድበው strategically አልመው ነው የሚሰሩት። አሁን እኔ በቃል አልዝቤ እንደምናገረው አይደለም። ይሄ ደግሞ ረጅም ጊዜ ያስቆጠረ ነው። ስለዚህ በዚህ ምክንያት ይህንን ጠላት ይልካሉ።
አባይ ግድብን የሚያክል ትልቅ ሐይቅ፣ ትልቅ ትልቅ ወንዝ ለሌሎች አሳልፈን ሰጥተን የኢትዮጵያ ሕዝብ በረሃብ ሲያልቅ ውሃን የሚያክል ትልቅ ሀብት ሳንጠቀም አይናችንን ሳንገልጥ እንዳላየን ሁነን እንድንኖር የተደረግነው የኢትዮጵያ ታሪካዊ ጠላቶች ከራሷ ከባንዳ ልጆቿ ጋር ተባብረው ያላትን ሀብት እንዳታይ አድርገው ስላስቀምጧት ነው። እነ መለስ ዜናዊ መጥተው ኢትዮጵያን በ geographical አቀማመጥ መከለል ሲችሉ በዘርና በቋንቋ በተደራጀ ፌዴራሊዝም አደራጅተው ከዚያም አልፈው የጥላቻና የዘረኝነት ትርክትን በትውልዱ በህዝብ መካከል በመዝራት ኢትዮጵያን ለማፍረስ 27 ዓመት ሙሉ ሲታትሩ የኖሩት ሰዎች የግብፅን ዓላማ ለማስፈጸም ከነበራቸው የባንዳነት ተልእኮ የመነጨ ነው። ነገር ግን ኢትዮጵያ ባንዳም አርበኛም ትወልዳለችና ባንዳዎቿ ደግሞ ከአርበኞቿ ስለሚያንሱ አርበኞቿ በሚያደርጉት ተጋድሎ እስከ ዛሬ የተጋረጠባትን አደጋ ሁሉ አልፋ ዛሬ ለደረሰችበት የልዕልና ጉዞ እርምጃ አንድ ብላ መጀመር የቻለች ሀገር ሆናለች። እና ይሄንን ኢትዮጵያን የማፈራረስና ትናንሽ ሀገራት የማድረግ ወይንም ደግሞ ይሄ ካልተቻለ አቅም የሌላት፣ ተሰሚነት የሌላት፣ የራሷን ህልውናና ፍላጎት ጥቅሟን አሳልፋ የሰጠች በልመና የምትኖር ድሃ ሀገር እንድትኖር የማድረግ ፍላጎታቸውን ለማሳካት አራት መንገዶችን ይከተላሉ ይላሉ ጀነራሉ።
ይህን ሲሰሩ ምንድን ነው የሚያዩት? እንደ fertile condition ኢትዮጵያ ውስጥ አለ ብሎ የሚያስቡት አንደኛ ኢትዮጵያ ውስጥ ያለ ድህነት በተነጻጻሪ ይሄን ነገር የሚያባብስ፣ ለዚህ ነገር fertile condition እንደሚፈጥር ያስባሉ። ማለትም easily ሰዎችን በትንሽ ገንዘብ ገዝተህ ጠመንጃ አስታጥቀህ ሚሊሻ ልታደርግ ትችላለህ። ይሄንን ያያሉ። ለእኛ ኩራት ነው የምንለውን የብሔር ብሔረሰብ እና ብዝሃነታችንም ራሱ እንደ opportunity ይጠቀሙበታል። የሃይማኖት ነጻነትን ለሌላ negative ነገር ለመጠቀም ይሰሩበታል። ኋላ ቀርነቱና የእውቀት ጉድለትም like ስለ security ያለን awareness፣ ህብረተሰባችን ስለ ሰላም ስለ ደህንነት ያለው የ awareness ችግርን እንደ ጥሩ ነገር ይጠቀሙበታልና።
ድሃ ህዝብ አለ፣ ገንዘብ የሚፈልግ ሰው አለ፣ ስራ አጥ የሆነ ወጣት አለ። ስለዚህ በቀላሉ ትንሽ ገንዘብ ብትሰጠው ያችን ገንዘብ ተቀብሎ በራሱ ሀገር ላይ ጥይት ሊተኩስ ይችላል። የራሱን ሀገር ለማፍረስ የማያመነታ ባንዳ መግዛት እንችላለን ብለው ያምናሉ። የኑሮ ውድነቱን እንደ ምቹ አጋጣሚ፣ ስራ አጥነቱን እና ብዙ ወጣት ያለባት ሀገር መሆኗን እንደ opportunity ይጠቀሙበታል። እነዚህ ታሪካዊ የኢትዮጵያ ጠላቶች ማለት ነው። በሁለተኛ ደረጃ በጣም በትንሽ ገንዘብ ተገዝቶ የሀገሩን ጥቅም አሳልፎ ለመስጠት የተዘጋጀ ኢትዮጵያዊ አለ ብለው ያምናሉ። በዚህ ያክል ነው፣ በዚህን ያክል ደረጃ ነው የሚንቁ። በጣም በትንሽ ገንዘብ ተገዝቶ የሀገሩን ሕልውና አሳልፈ ስጥ ቢባል እሺ ብሎ መስጠት የሚችል ኢትዮጵያዊ ወጣት አለ። እንደ ዘመነ ካሴ አይነት ባንዳ አለ። እንደ ጀዋር መሐመድ አይነት ከሃዲ፣ እንደ ልደቱ አይነት በህዝብ ደም እየቀለደ የሚኖር ባንዳ ኢትዮጵያ ውስጥ አለ። ስለዚህ በትንሽ ገንዘብ ብንከፍላቸው በጣም ብዙ ታጣቂዎችን ማደራጀትና በራሱ ሀገር ላይ ማስነሳት እንችላለን ብለው ያስባሉ እነዚህ ሰዎች። አሁን እንደምታዩት በጣም በትንሽ ገንዘብ እየተደራጀ እየታጠቀ የራሱን የሀገሩን ጥቅም አሳልፎ ለመስጠት የተዘጋጀ ታጣቂ ነኝ ባይ፣ የኦሮሚያ ነፃ አውጪ ነኝ የሚል፣ የአማራ ነፃ አውጪ ነኝ የሚል፣ የትግራይ ነፃ አውጪ የሚባለው ህወሓት ዛሬም ከኤርትራ ጋር አንድ ላይ ሆኜ ኢትዮጵያን እወጋለሁ የሚል፣ 27 ዓመት ኢትዮጵያን ለማፍረስ ሲታትር መኖሩ እንኳን የማይቆጨው፣ ለይቅርታ የማይዘጋጅ፣ ከዚያ አልፎ ደግሞ እንደነ ዘመነ ካሴ አይነት ፍልፈል አምባገነን ዘረኛ ቡድኖችን መፍጠር የቻለ ህወሓት የሚባል የዘረኞች ፈልፋይ አለ። Incubator። ህወሓት እኮ የዘረኝነት incubator ይባላል። በጣም ብዙ ሺህ ዘረኞችን በአንድ ሌሊት አፍርቶ ማደር የሚችል። ህወሓት ለትግራይ ህዝብ ያተረፈለት ነገር ያለ ይመስል የህወሓትን የዘረኝነት ፖለቲካ ይዞ መጥቶ ደግሞ የአማራ ነፃ አውጪ ነኝ የሚል ደንቆሮ ደግሞ አለ። የትግራይ ህዝብ ዛሬ ላለበት የጦርነት ነጋሪት ጉሰማ ሰቀቀን ልጆቹን ከአንድ ቤት ሁለት ሶስት ልጆቿን ገብራ ምንም ያላተረፈች፣ ጠብታ ንጹህ ውሃ ማግኘት ያልቻለች የትግራይ እናት ልጆቿን ሰውታ፣ አንድ አባት እነ ደብረ ጽዮን የተሰበሰቡበት ስብሰባ ላይ ባለፈው ቀርበው ሶስት ልጆቼን ለእናንተ ስል ሰውቻለሁ አሉ። ለእናንተ ጦርነት የእውነት መስሎኝ ትግራይ ነፃ እናወጣለን ስትሉ፣ ህወሓት ስትሉ፣ የትግራይ የህዝባዊ ወያኔ ሓርነት ትግራይ ብላችሁ ራሳችሁን ስትጠሩ ለእናንተ ትግል ሶስት ወንድ ልጆቼን ሰውቻለሁ። አሁን አንድ ሴት ልጅ ቀርታኛለች። እሷን እንኳን ላስመርቅ፣ እሷን እንኳን ላስተምር፣ እሷን እንኳን ልዳራት፣ የእሷን እንኳን ወግ ማዕረግ ልይ፣ እሷን እንኳን ተውልኝ አሉት ደብረ ጽዮንን።
ዘረኝነት እንደዚህ ነው። የራሱን ህዝብ ነው መጀመሪያ ባርነት ውስጥ የሚከተው። ፋኖ ነኝ ብሎ የሚመጣ ነፃ አውጪ የአማራን ህዝብ ነው መጀመሪያ የሚጨቁነው። ህወሓት ያመጣብን የነ ግብፅ የፖለቲካ ስትራቴጂ ያመጣብን ኢትዮጵያ ተዳክማ እንድትኖር፣ የራሷን ህልውና አሳልፋ የምትሰጥ ሀገር እንድትሆን፣ ያላትን resource የማትጠቀም ብኩን ሀገር እንድትሆን፣ ከዚያም አልፎ ከተሳካላቸው የተበታተነች ትናንሽ ሀገር እንድትሆን ለማድረግ ካላቸው ዓላማና ተልእኮ አንጻር ነው እነ ዘመነ ካሴ ነፃ አውጪ አድርገው የሚልኳቸው እንጂ ዘመነ ራሱ በባርነት ጨለማ ውስጥ ያለ ሰውዬ ነፃ የሚያወጣው ሰው የለም ብለን ስንናገር ሰሚ አልነበረንም። እና እነዚህ ሰዎች እንደነ ልደቱ አይነት፣ እንደነ ዘመነ አይነት፣ እንደነ ጃልመሮ አይነት የራሱን ብሔር፣ የራሱን ዜጎች፣ የራሱን ኢትዮጵያዊ ዜጎች፣ ከዛም አልፎ በብሔር ማንነታቸው የአማራ ተወላጅ፣ የጌዲዮ ተወላጅ ምናምን እያለ የራሱን ህዝብ የሚጨፈጭፍ፣ አልሸባብ ከፈጸመው በላይ፣ አይሲስ ከፈጸመው በላይ፣ የአልቃኢዳ አሸባሪዎች ከፈጸሙት ወንጀል በላይ የራሱ ህዝብ ላይ የፈጸመ ገዳይና ደም መጣጭ ቡድን እንዲሰማራበት ያደርጋሉ። ፋኖ ለምን ተፈጠረ፣ ሸኔ ለምን ተፈጠረ ካልከኝ ግብፅ የምትባል strategic ጠላት አለች የኢትዮጵያ። ኢትዮጵያ እንድታድግ የማትፈልግ፣ ኢትዮጵያ የምትባል ሀገር እንድትፈርስ የምትፈልግ፣ ኢትዮጵያ ካደገች ግብፅ ፈረሰች ብለው የሚያስቡ፣ የአባይ ግድብ ተገደበ በቃ የግብፅ ህዝብ አለቀ ብለው የሚያስቡ፣ የኛ እድገት በኢትዮጵያ ድህነት ላይ የተመሰረተ ነው ብለው የሚያስቡ ህዝቦች ያሉባት ግብፅ የምትባል ታሪካዊ ጠላት አለች። እነሱ ናቸው ሻዕቢያን አደራጅተው አስታጥቀው ኤርትራን ለመገንጠል ያበቁት ግብጾች ናቸው። ወያኔን አስታጥቀው የትግራይ ነፃ አውጪ አድርገው ከዚያ በኋላ እድልና አጋጣሚ ሲፈቅድላቸው የኢትዮጵያ ስልጣን ላይ አምጥተው ያስቀመጡት ግብጾች ናቸው። ዛሬ ሸኔ፣ ፋኖ፣ አልሸባብ ምናምን የምትለውን እያደራጁ ኢትዮጵያ ዙሪያዋንና በውስጧ እንድትታመስ የሚያደርጉት ግብጽ የምትባለው የኢትዮጵያ ታሪካዊ ጠላት የምታደርገው ታሪካዊ የጥፋት ተልእኮ ነው። የባንዳነት ልካቸው ከፀጉራቸው ልክ እስከ ጥፍራቸው ድረስ የወረራቸው፣ የሀገራቸውን ጥቅም አሳልፈው ለመሸጥ ለደቂቃ እንኳን የማያመነቱ እንደ ወያኔ አይነት፣ እንደ ህወሓት አይነት ቡድን ማግኘት በጣም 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 ጊዜና በጀት፣ ሁኔታ፣ እቅድ የሚጠይቅ፣ እድለኝነትም የሚጠይቅ ነው። እኔ አለ ባንዳ አለ። አሁን የእስራኤልን የሀገር ጉዳይ አሳልፎ የሚሰጥ ለኢራን የተገዛ እስራኤላዊ ተገኘ ይባላል። በኢራኖችን በኩል ስንሰማ ደግሞ ኢራኖችን ያሉበትን ቦታ እየጠቆመ እያስተኮሰ የኢራን የኒኩሌር ባለሙያዎችን፣ የጦር መሪዎችን የሚያስገድሉት ራሳቸው የኢራን ሰዎች በገንዘብ የተገዙ ናቸው ይባላል። ነገር ግን እኔ የወያኔን ያክል የራሱን ሀገር ጥቅም የባህር በር አሳልፎ መስጠት፣ ባድመና ሽራሮ ላይ ሂዶ ተወረርኩኝ ካለ በኋላ፣ 90,000 ወጣቶች ከተሰውበት በኋላ፣ ያ ሁሉ ወጣት ተሰውቶ መሬቱ ወደ ኢትዮጵያ ከተመለሰ በኋላ እንደገና ሂዶ ፈርሞ ያንን ጦርነት ተካሂዶ በጦርነት በደም የተመለሰ መሬት በፊርማ መልሶ እንደገና ለጠላት የሚሰጥ የጠላት ተላላኪ ኢሳያስ አፈወርቂ ኢትዮጵያ ላይ መጥቶ ቢቀመጥ ወያኔ የሰራለትን ያህል አይሰራም ነበር። ጣሊያን ኢትዮጵያን ቅኝ ቢገዛ ወያኔ ኢትዮጵያ ላይ የፈጸመውን ደባና በደል ያህል አይሰራም ነበር። እና የዛን ያክል የራሱን ሀገር ህልውና አሳልፎ የሚሰጥ የህወሓትን አይነት ተላላኪ መፍጠር መቻላቸው ምን ያክል አቅደውና ተዘጋጅተው ኢትዮጵያን ለማፍረስ እንደሚሰሩ ነው የሚያሳየው። አሁን ደግሞ ኢሳያስ አፈወርቂ በአምሳሉ ወያኔን ፈጠረ። ከዚያ በኋላ ወያኔ ደግሞ ማንን ፈጠረ? ሸኔን ፈጠረ፣ ፋኖን ፈጠረ፣ ልደቱ አያሌውን ፈጠረ፣ ጀዋርን ፈጠረ። እግዚአብሔር አዳምን ፈጠረ፣ አዳም እንደዚህ ፈጠረ ይላል አይደል ዘፍጥረት። የወያኔ የኢትዮጵያ ዘፍጥረት ታሪክ ደግሞ ግብጽ ሻዕቢያን ፈጠረች፣ ሻዕቢያ ወያኔን ፈጠረ፣ ወያኔ ሸኔን ፈጠረ፣ ሸኔ ፋኖን ፈጠረ። ከዚያ በኋላ እነዚህ ደግሞ ልደቱ አያሌውና ጀዋር መሐመድ የሚባሉ ፍርፋሪ እየተወረወረላቸው የሀገራቸውን ጥቅም አሳልፈው የሚሰጡ ባንዳዎችን ደግሞ ፈጠሩ። እነዚህ ሶስተኛው የሃይማኖት ልዩነቶችን እንደ ግጭት መንስኤ በማድረግ ማለት ነው። አሁን በየሚዲያው እየወጣ ፓስተር ነኝ የሚል፣ ሰባኪ ነኝ የሚል፣ የእርስ በርስ ግጭት የሚሰብክ ያልገባው እሱ ተቆጭቶ ሊሆን ይችላል። ሃይማኖቴ ወይ እምነቴ ተነካ ምናምን ብሎ ሊሆን ይችላል። ነገር ግን በውስጥ ተነጋግሮ ሊፈታው የሚችለውን ልዩነት ወጥቶ ሚዲያ ላይ የሚዘባርቅበት ከሆነ የጠላት አጀንዳ እያስፈጸመ መሆኑን ማወቅ አለበት። By the way፣ አለማወቅ ከተጠያቂነት አያድንም። የጠላት ስትራቴጂ ምን እንደሆነ፣ ኢትዮጵያ በጣም ብዙ ጂኦፖለቲክሳዊ ፍላጎት ያለበት አካባቢ ቀጠና ያለች ሀገር እንደመሆኗ መጠን፣ ጎረቤታችን ሱዳን እንዴት እየተናጠች እንዳለች፣ ሶማሊያ ፈራርሳ ዛሬ ያለችበትን ጉድ የምንመለከተው ጉድ ነው። በዚህ ሁሉ ውጣ ውረድ ውስጥ ያለች፣ በዚህ ሁሉ ከበባ ውስጥ ያለች ሀገር ስለሆነች፣ third world country ከሚባለው ከድህነት ወለል በታች ካሉ ሀገራት ተርታ የምትመደብ ሀገር እንደመሆኗ መጠን፣ በጣም ብዙ የቀይ ባህር ደግሞ የመግቢያና የመውጫ በር ባብኤል መንደብ ላይ ያለች ሀገር፣ strategic የሆነች ሀገር እንደመሆኗ መጠን፣ በጣም ብዙ ጂኦፖለቲክስ ጠላቶች ያሉበት እንደመሆኑ መጠን የጠላት አጀንዳ ምንድን ነው? እንዴት ነው ሊያጠቁን የሚፈልጉት? ሀገር ለማፍረስ የሚመጡት እንዴት ነው የሚለውን ህዝቡ ማወቅ አለበት። ለዛ ነው ይሄንን የጀነራሉን 27 ደቂቃ የሚፈጅ ትንታኔ በዚህ ልክ እያወራሁበት ያለሁት። እና በአጠቃላይ በ2017 በዲፕሎማሲ ዘርፍ የተገኙ ስኬቶች ይህንን ይመስላሉ። ሜጀር ጀነራል ተሾመ ገመቹ ለሰጡት ማብራሪያ እጅግ አድርገን እናመሰግናለን። ነገር ግን ይሄንን በዩቱብ ላይ የተለቀቀ ወይም ፕራይም ሚዲያ ላይ ብቻ ይመስለኛል ይሄ interview የተላለፈው። በሁሉም ሚዲያዎች ማስተላለፍና ይሄንን መረጃ ለህዝብ ተደራሽ ማድረግ የመከላከያ የኮሚኒኬሽን ዘርፍ እንዲሁም ደግሞ የመንግስት የኮሚኒኬሽን ቢሮ ኃላፊዎች እንደዚህ አይነት መረጃዎችን ለህዝብ የማድረስ ስራ አጠናክረው ሊቀጥሉበት ይገባል ብዬ አስባለሁ። እንግዲህ ለዛሬ የነበረኝን ሀሳብ እኔም በዚሁ ነው የምጠቀልለው። ሁላችሁንም እጅግ አድርጌ አመሰግናለሁ። መሆን መልቲሚዲያን like፣ subscribe እና share በማድረግ ለሌሎች ተደራሽ ማድረጋችሁን እንዳትረሱ። እንዲሁም በ super chat እና በ super thanks ልታግዙና ልትደግፉ እንደምትችሉ ለማስታወስ እወዳለሁ። በሌላ ፕሮግራም እስከምንገናኝ ድረስ ሰላም በያላችሁበት ለእናንተ ይሁን።